ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመንግስት አጠቃላይ የሀገር ውስጥ ብድር 2.5 ትሪሊየን ብር ደረሰ። የመንግስት አጠቃላይ የሀገር ውስጥ የብድር ክምችት 2.5 ትሪሊየን ብር መድረሱን፣ ከዚህ ውስጥ ከፍተኛውን ድርሻ የሚይዘው የረዥም ጊዜ የግምጃ ቤት ቦንድ ግዢ መሆኑም ተገለጸ። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በበኩሉ ያዘጋጀውን ወርሃዊ የዕዳ ማስታወቂያ የነሐሴ ወር 2017 ዓ.ም ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃ ይፋ አድርጓል። በዚህም መንግስት እንደ አውሮፓውያን አቆጣጠር ከጁን 30 ቀን 2025 ጀምሮ አጠቃላይ የሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱን አስታውቋል። ከሀገር ውስጥ ብድር ከፍተኛውን ድርሻ ማለትም 80% የሚይዘው በረዥም ጊዜ የሚከፈል የግምጃ ቤት ሰነድ መሆኑን እና እንደ አውሮፓውያን አቆጣጠር በኦገስት 2025 የግምጃ ቤቱ ሰነድ ግዢ ከፍተኛ እንደነበረ፣ በአጠቃላይ ክምችት አንጻርም 39% እንደሚሸፍን ገልጿል። እስከ ኦገስት 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቁ ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን፣ ይህም 44% ሲሸፍን፣ ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችት 27% ይሸፍናል። ቀሪው 18% ደግሞ ከጡረታ ፈንድ የተገኘ ነው። በተመሳሳይ ንግድ ባንክ 45.3% የግምጃ ቤት ሰነዶች ባለቤትነት ድርሻ ሲኖረው፣ የጡረታ ፈንድ 32.5%፣ ሌሎች የንግድ ባንኮች 13.5% እንዲሁም የኢንሹራንስ ኩባንያዎች 6.1% ድርሻ መያዛቸውንም ተመልክቷል። በተጨማሪም የኢትዮጵያ ኢንቨስትመንት ሆልዲንግስ 2.6% ድርሻ መያዙም ተገልጿል። እንደ አውሮፓውያን አቆጣጠር በ2025/26 በጀት ዓመት የመጀመሪያ 2 ወራት መንግስት በአራት የግምጃ ቤት ሽያጭ ጨረታዎች 111 ቢሊዮን ብር መሰብሰቡ በሪፖርቱ የተገለጸ ሲሆን፣ ነገር ግን 103.4 ቢሊዮን ብር ለመሰብሰብ ታቅዶ እንደነበረም ተጠቁሟል። በግምጃ ቤት ሰነዱም ጨረታ የኢንቨስተሮች ፍላጎት ከፍተኛ እንደነበረ፣ ይህም የደንበኝነት ምዝገባ መጠን 107% ማሳደጉን በሪፖርቱ ተካቷል። ከተገኘው 111.1 ቢሊዮን ብር ውስጥ 78.2 ቢሊዮን ብር የመክፈያ ጊዜያቸው ለደረሰ የግምጃ ቤት ሰነዶች ክፍያ የዋለ መሆኑን፣ 9 ሚሊዮን ብር ከዚህ ቀደም ሲንከባለል ለመጣ የግምጃ ቤት ሰነድ ክፍያ መዋሉን ሪፖርቱ አስፍሯል። 23.9 ቢሊዮን ብር ጥቅም ላይ ያልዋለ ወይም በመንግስት እጅ የሚገኝ መሆኑንም ያስረዳል። እንደ አውሮፓውያን አቆጣጠር ከጁላይ እስከ ኦገስት 2025 የተመዘገበው እድገት መንግስት የግምጃ ቤት ሰነድ ሽያጭ በሚመለከት የወሰደው የአስተዳደር ቁጥጥር ሂደት ውጤት መሆኑንም ሪፖርቱ ያብራራል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።